በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ሙሉ ስሙ ነውፈል ኢብኑ ሙዓውያ ኢብኑ ዐምር አደይልይ ነው። እንዲሁም ነውፈል ኢብኑ ሙዓውያ ኢብኑ ዑርዋ አደይሊ አልኪናኒ በመባልም ይታወቃል። ከኸንደቅ ወይም አሕዛብ ጦርነት በኋላ ከሃዲያኑ ወደ አገራቸው ሲመለሱ አጋጥመዋቸው ስለነበረው ኃይለኛ አውሎ ንፋስ፣ ከባድ ውርጭ እንዲሁም ድንኳኖቻቸው መነቃቀላቸውንና የማብሰያ ቁሳቁሶቻቸው መደፋፋታቸውን እሳታቸውም መጥፋቱን ወዘተ እያነሱ እየተጫወቱ ነበር። ድል ለማድረግ ተቃርበው የነበረ ቢሆንም አንድም ነገር ሳይፈጽሙ መመለሳቸው በጣም አነጋጋሪ ሆኖባቸዋል። እውነትም የተወሰኑ ሰዎች ከእንግዲህ ሙሐመድን ማንም አይጎዳውም ሲሉም ተደመጡ። የ60 ዓመት አዛውንቱ ነውፈል ኢብኑ ሙዓዊያ ይህን ሁሉ ንግግር ያዳምጥ ነበር። እንደምን ሆኖ ነው 12,000 ሰራዊት 3,000 ሰራዊትን ማሸነፍ ያቃተው? የበኑ ቁረይዛ አይሁዶች ቃል ኪዳናቸውን ባፈረሱበት ሰዓትና ለከሃዲያኑ የድል በር በተከፈተበት ሰዓት እንዴት ያን የመሰለ ኃይል አውሎ ነፋስ ሊነሳ ቻለ? ይህንንና ይህን የመሳሰሉ ሐሳቦችን እያውጠነጠነ የነበረው ነውፈል ኢብኑ ሙዓዊያ በድንገት ፈረሱን ወደ መዲና አቅጣጫ አዙሮ ሸመጠጠ። ሃይማኖቱን ከነቢዩ ዓለይሂ ሰላቱ ወሰላም ከተማርና ቁርአንን ካዳመጠ በኋላም ኢስላምን ተቀበለ። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ አንድን ያጠፋ ጎሳ ሊወጉ ሲፈልጉ ሌላ ጎሳን ለጦርነት ይቀሰቅሱ ነበር። መካን ለመያዝ ባሰቡ ጊዜም ለዓረቦች ዘላኖች ወይም በደዊኖች እና በመዲና ከተማና ዙሪያዋ ለሚገኙ ዓረቦች እንደሚከተለው ያለ አዋጅ አስነገሩ። በአላህና በመጨረሻው ቀን ያመነ በረመዳን ወር ላይ በመዲና ከተማ እንዲገኝ። ነውፈል ኢብኑ ሙዓዊያ ረዲየላሁ ዐንሁ ይህን ጥሪ ሲሰማ የጦር መሳሪያውንና ስንቁን አዘጋጅቶ ወደ መዲና አቀና። የአስለም፣ የጊፋር፣ የሙዘይና፣ የአሽጃዕና የጁሃይና ጎሳ አባላትም ወደ መዲና ገሰገሱ። ሰራዊቱ ዝግጁ መሆኑን ካዩ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መካ መሄዳቸው እንደሆነ ገለጹ። እንዲህ በማለትም ዱዓ አደረጉ። አላህ ሆይ፣ ወደ መካ የመሄዳችንን ዜና ለቁረይሾች የሚነግር አንድንም ሰላይ አታድርግብን። በዚህም ምክንያት ቁረይሾችን በከተማቸው ሳሉ በግርምት እንሞላቸዋለን። አላህ ሆይ፣ የእኛን ዜና እንዳይሰሙ ወይም እንዳያዩ በማድረግ በአድናቆት ፈዘው እንዲቀሩ አደረጋቸው። ነውፈል ኢብኑ ሙዓዊያ ረዲየላሁ ዐንሁ በጊዜው ስለነበረው ሁኔታ ሲናገር እንዲህ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መካ ሲገቡ አቡበክር ረዲየላሁ ዐንሁ ከጎናቸው ሆነው ይጓዙ የነበረ ሲሆን የአልፈትሕን አንቀጽ እያነበቡ ነበር። ኢና ፈተሕና ለከ ፈትሐን ሙቢና፣ እኛ ላንተ ግልጽ የሆነን መክፈት ከፈትንልህ። ሱረቱል ፈትሕ አንቀጽ 1። ከዚህ በኋላ ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ወደ ተቀደሰው መስጊድ ገብተው የአላህን ቤት 7 ጊዜ ያክል ዞሩ። ከዚያም የሆነው ሁሉ ሆነ። መካ ከተከፈተ በኋላ የሐውዜንና የሰቂፍ ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ወደ እነርሱም መዝመታቸው እንደማይቀር በማመን በጣም ተደናገጡ። የእነዚህ ህዝቦች ሹማምንትም እንዲህ አሉ፣ ከኛ በስተቀር እርሱን በብቃት የሚፋለመው የለም። ከዚያ በኋላ ሰራዊታቸውን ማደራጀቱን ተያያዙት። ሙሐመድና ተከታዮቹ ውጊያ ምን እንደሆነ ከሚያውቁ ሰዎች ጋር ነው የሚጋፈጡት አሉ። የሐውዜንና የሰቂፍ ሰዎች ለውጊያ እየተዘጋጁ መሆናቸውን የሰሙት ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም 2000 መካውያን ወይም አዲስ ወደ ኢስላም የገቡና 10,000 የሚሆኑ ከመዲና አብሯቸው የመጡ ባልደረቦቻቸውን ለውጊያ አዘጋጁ። አጠቃላዩ የሙስሊሞች ተዋጊ ብዛት ወደ 12,000 የሚጠጋ ነበር። የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ ሰራዊቱን አንድ ላይ ከሰበሰቡ በኋላ ባንዲራዎቹን ለተለያዩ ሰዎች አከፋፈሉ። ከፈጅር በፊት ገና ጨለማው ሳይወገድ ሙስሊሞች ወደ ሑነይን ሸለቆ ወረዱ። ወደ ሸለቆው እየወረዱ ሳሉ ያልተገነዘቡት ነገር ጠላቶቻቸው በሸለቆው ውስጥ አድፍጠው የሚጠብቋቸው መሆኑን ነበር። በዚያ ቦታ ላይ እረፍት ለማድረግ እየተዘጋጁ ሳለም በድንገት የቀስት ውርጅብኝ ከተለያየ አቅጣጫ ይዘንብባቸው ጀመር። ይህንን ተከትሎ የጠላት ተዋጊዎች ታላቅ የሆነ ጥቃት ከፈቱባቸው። በዚህም ምክንያት ሙስሊሞቹ ስርዓት በጎደለው ሁኔታ መሸሽና ግራ በመጋባት ተዋጡ። ይህ ሽንፈት የሙስሊሙን ሰራዊት ክፉኛ ብትንትኑን ያወጣው መሆኑን አንድ በቅርቡ የሰለመ ሰው ሲገልጽ፣ የአንዳንዶች ሽሽት ማቆሚያ የሌለው ከመሆኑ የተነሳ እስከ ቀይ ባህር ድረስ ርቀው እንዲነጉዱ አድርጓቸዋል ብሏል። አንዳንዶች የቀልብ በሽታ ያለባቸው ሰዎች ደግሞ እንዲህ አሉ፣ ዛሬ አስማቱ ሁሉ ከሸፈ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደ አንድ ገላጣ ቦታ ሄደው፣ ሰዎች ሆይ፣ እኔ የአላህ ባሪያና መልእክተኛው ነኝ፣ እኔ ሙሐመድ ኢብኑ ዓብድላህ ነኝ አሉ። ነውፈል ኢብኑ ሙዓዊያ ረዲየላሁ ዐንሁ እንዲህ ይላል፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አጎታቸው ዓባስ ተከታዮቻቸውን በታላቅ ድምፃቸው እንዲጠሯቸው አዘዟቸው። ዓባስም ረዲየላሁ ዐንሁ የቻሉትን ያክል ድምፃቸውን ከፍ አድርገው የታሉ ተዋጊዎቹ፣ የታሉ ጦር ወርዋሪዎቹ በማለት ተጠሩ። በአላህ ይሁንብኝ ይላሉ ዓባስ፣ ይህንን የኔን ጥሪ እንደሰሙ ልክ ላም ወደ ጥጃዋ እንደምትሮጥ ሁሉ ሁሉም ወደ ውጊያው ቦታ ተሰበሰቡ። ይኸውና መጥተናል፣ ታዛዥ ሆነን እነሆ መጥተናል አሉ። ብዙዎቹ እየሸመጠጡ የነበሩ ግመሎቻቸውን ለመግታትና ወደ ኋላ ለመመለስ ሲታገሉ ይታዩ ነበር። ግመሉን ወደ ኋላ መመለስ ያልቻለው ከግመሉ ላይ ይወርድና ግመሏን እዚያው እየተወ መሳሪያውን በእጁ እንደያዘ ወደ ጥሪው ይገሰግሳል። ምላሹ እየጨመረ እየጨመረ ሄዶ በመጨረሻ በነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ዙሪያ በመቶዎች የሚቆጠሩ ተዋጊዎች ተሰበሰቡ። ከዚያ በኋላ ደግሞ አንሷሮች ሆይ፣ የአንሳር ህዝቦች ሆይ እየተባሉ ተጠሩ። በዚህ አይነት አኳኋን የሙስሊሙ ሰራዊት ሲነሳ እንደነበረው ሁሉ በተደራጀ አኳኋን ተሰባሰበ። የሁለቱም ተዋጊ ቡድኖች የውጊያ ብርታት የሚያስደንቅ እየሆነ ሄደ። የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ ይህን ብርቱ ፍልሚያ በጉጉት እየተከታተሉ እንዲህ ይሉ ነበር፣ እርግጥ ነው እኔ የአላህ መልእክተኛ ነኝ፣ እኔ የዓብዱል ሙጠሊብ ልጅ ነኝ። ውጊያው በዚህ ሁኔታ ከቀጠለ በኋላ የጠላት ኃይል ክፉኛ ተደቆሰ። አብዛኞቹ የተቂፍና የሐውዚን ተዋጊዎች እየሸሹ ወደ ጣኢፍ በመሄድ እዚያ ላይ እየወጡ መሸጉ። ውጊያውን የቀሰቀሱትና ያነሳሱት እነርሱ ስለነበሩ ነቢዩ ዓለይሂ ሰላቱ ወሰላም ቢያገኟቸው እንደማይለቋቸው ያውቁ ነበር። ነቢዩ ዓለይሂ ሰላቱ ወሰላም እና ሰራዊታቸው ከሑነይን ወደ ጣኢፍ ሄደው ምሽጉን ከበቡት። እዚያ ታላቅ ውጊያ ተደርጎ ሁለቱም ክፉኛ ሲዋጉ በሙስሊሞች ላይ የሚወርደው ቀስት ልክ የአንበጣ መንጋ ነበር የሚመስለው። የምሽጉን ህንፃ ለመያዝ የተደረገው ትንቅንቅ ቀላል መስዋዕትነት አልነበረም የጠየቀው። በዚያ ውጊያ ዓብዱላህ ኢብኑ አቡበክር፣ ሰዓድ ኢብኑ ሰዓድ ኢብኑ አልዓስና ታቢት ኢብኑ አልአጅዳህ አልአንሳሪ ከቆሰሉት ሰዎች ውስጥ ይገኙበታል። ሙስሊሞች አሁንም ያንን ምሽግ ለመያዝ ያልተሳካ ሙከራ አደረጉ። ከዚያም ከሚደርስባቸው የቀስት ውርጅብኝ ለማምለጥ እንዲችሉ አንድ ከፍ ያለ ቦታ ላይ ሄደው ሰፈሩ። በአራተኛው ቀን ላይ ነቢዩ ዓለይሂ ሰላቱ ወሰላም ለጣኢፍ ምሽግ ተዋጊዎች የሚከተለውን ጥሪ አደረጉ። ከዚያ ግንብ ወጥቶ ወደኛ የሚመጣ ከቅጣት ነፃ ነው። ይህን ጥሪ ተከትሎ 23 ሰዎች ከምሽጉ ወጥተው ወደ ሙስሊሞች በመምጣት እጅ ሰጡ። ዑየይና ኢብኑ አልሐሰን አልፈዛሪ ነቢዩ ዓለይሂ ሰላቱ ወሰላም እንዲፈቅዱለትና ወደ ምሽጉ ሄዶ ሰዎቹን ወደ ኢስላም ሊጠራቸው እንዲችል ጠየቀ። ተፈቅዶለት ወደዚያ ሲሄድ ግን ዑየይና እንዲህ አለ፣ ምሽጋችሁን ተከላከሉ፣ ፈጽሞ እጅ እንዳትሰጡ። እኛ ያለንበት ሁኔታ ከባርነት የባሰ ነው። ዓጂብ። ዑየይና ከጣኢፍ ምሽግ ሲመለሱ ነቢዩ ዓለይሂ ሰላቱ ወሰላም ለሰዎቹ ምንድነው ያልካቸው ዑየይና በማለት ጠየቁት። ዑየይና እንዲህ በማለት መለሰ፣ ኢስላምን እንዲቀበሉና ከጀሃነም ቅጣት እንዲጠበቁ አስጠነቀቅኳቸው። ጀነት እንደሚገቡም ምክሬን ለገስኳቸው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ዋሸህ፣ ምሽጋችሁን ተከላከሉ፣ ፈጽሞ እጅ እንዳትሰጡ ነው ያልካቸው። ዑየይና በድንጋጤ ክው ብሎ ቀረ። ይህን ነገር ለሙሐመድ ማን ነገራቸው? አንድም ሙስሊም ወደ ምሽጉ ተከትሎት አልሄደም። ከዚያም በመጸጸት እንዲህ አለ፣ እርሶ በእርግጥ እውነተኛ የአላህ መልእክተኛ ኖት። ባደረግኩት ነገር ተጸጽቼ ወደ አላህ ተመልሻለሁ። የእርስዎንም ይቅርታ እፈልጋለሁ። በዚያ ሁኔታ ላይ እያሉ ሙስሊሞቹ ሲተኙ ነቢዩም ዓለይሂ ሰላቱ ወሰላም ሸለብ አድርጓቸው ነበር። ከዚያም ሲነቁ ለአቡበክር እንዲህ አሏቸው፣ በህልሜ በዕቃ ሙሉ ቅቤ በስጦታ መጣልኝ። ሆኖም ግን አውራ ዶሮ ያንን ቅቤ ሲበላው ከጥቅም ውጭ ሆነ። አቡበክር ረዲየላሁ ዐንሁ እንዲህ አሉ፣ የጧኢፍ ህዝቦችን ድል ማድረግ የሚችሉ አይመስለኝም። እኔም እንደዛ ነው የማስበው አሉ ነቢዩ ዓለይሂ ሰላቱ ወሰላም። የጧኢፍን ምሽግ ሙስሊሞች ከበውት ቢቆዩ ፈጽሞ የሚደፈር አልሆነም። ነዋሪዎቹ በጣም ብልጦች ስለነበሩ ከዓመት በላይ ሊኖራቸው የሚችል ምግብ እንዳስቀመጡም ታውቋል። ሙስሊሞች በየዕለቱ የነሱ ቀስት ሰለባ እየሆኑና በጋለ ብረት መንጠቆ እየወጉ ስቃያቸውን ስላበዙባቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ማድረግ እንዳለባቸው ነውፈል ኢብኑ ሙዓዊያን አማከሩት። እርሱም እንዲህ አለ፣ እነርሱ ልክ በጫካ ውስጥ እንደተደበቀ ቀበሮ ናቸው። ፈጥነው ከደረሱ ይይዟቸዋል። ሆኖም ግን ከነርሱ ዘወር ካሉ ምንም ጉዳት አያመጡ። ነቢዩ ዓለይሂ ሰላቱ ወሰላም ዑመር ኢብኑ አልኸጣብን ረዲየላሁ ዐንሁ ሰራዊቱ ያንን ቦታ ለቆ ለመሄድ እንዲዘጋጅ እንዲያስታውቁ አዘዟቸው። ሙስሊሞቹ ትዕዛዙን ሲሰሙ ያንን የግንብ ምሽግ ሳንከፍተውና ሳንቆጣጠረው ልንሄድ ነውን? አሉ። በዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እንግዲያውስ ሲነጋ ውጊያ ጀምሩ በማለት ተናገሩ። እንደተባለው ንጋት ላይ ጥቃት የከፈቱት ሙስሊሞች ክፉኛ ቆሰሉ። በዚህም ምክንያት ነቢዩ ዓለይሂ ሰላቱ ወሰላም አላህ ከሻ ነገ ይህን ምሽግ ለቀን እንሄዳለን በማለት እየደጋገሙ ሲናገሩ ሙስሊሞቹ በጣም ተደስተው ለጉዞ ዝግጅታቸውን ተያያዙት። በዚህም ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ፈገግ አሉ። ነውፈል ኢብኑ ሙዓዊያ ረዲየላሁ ዐንሁ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ወደ መዲና ተመልሶ በመሄድ እዚያ ቤት ገዝቶ ተቀመጠ። በ9ኛው ዓመተ ሂጅራ አቡበክር ረዲየላሁ ዐንሁ በመሩት ሐጅ ላይም ተካፈለ። አንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላምና ባልደረቦቻቸው ተሰባስበው ባሉበት ነውፈልም ተገኝቶ ነበር። የሆነ ሰው መጣና የፋርስን የንግስና ዙፋን ሴት የወረሰች መሆኗን ተናገረ። በዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ አንድ ህዝብ በሴት እስከተመራ ድረስ ስኬትን አይጎናጸፍም። ቡኻሪ ዘግበውታል። አንድ ማለዳ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ተከታዮቻቸው የዚህን ዓለም ጸጋና ምቾት ችላ እንዲሉና ለመኖር በሚያስፈልጋቸው ነገር ላይ ብቻ እንዲብቃቁ እንዲህ በማለት ይመክሩ ነበር። ዙህድ ወይም ይህችን ዓለም ችላ ማለት ለአንድ ሰው ልብና አካል ተስማሚ ነው። ዓለማዊ መደሰቻዎችን ማሳደድ በሰው ልጅ ልብና አካል ላይ ውጥረትን ያመጣል። ቲርሚዚና በሀይቂ ዘግበውታል። አንድ ጊዜ ደግሞ የሆነ ሰው ወደ ዓብዱራሕማን ኢብኑ አቡበክር ረዲየላሁ ዐንሁ መጣና ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ የት እንደሚገኙ ጠየቀው። ዓብዱራሕማንም የት እንዳለው አመላከተው። ሰውየውም ነቢዩን ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ በማለት ጠየቃቸው፣ የአላህ መልእክተኛ ሆይ፣ አላህና ሰዎች እንዲወዱኝ ምን ማድረግ አለብኝ? እርሳቸውም ሲመልሱለት፣ ይህን ዓለም ንቀህ ተወው፣ አላህ ይወድሃል። በሰዎች እጅ ስለሚገኝ ሀብት ወይም ንብረት ግድ አይኑረህ፣ ሰዎች ይወዱሃል አሉት። ነውፈል ኢብኑ ሙዓዊያን ረዲየላሁ ዐንሁ በ10ኛው ዓመተ ሂጅራ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሐጅ አደረገ። በዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ የኸሊፋነት ጊዜ እርሳቸው ወደ ታላቋ ሶሪያ ወይም ሻም ባደረጉት ጉዞ አብሯቸው ከሄዱት ሰዎች አንዱ ነውፈል ረዲየላሁ ዐንሁ ነበር። ነውፈል በዚህ ዓለም ላይ ወደ 120 የሚሆኑ ዓመታትን የኖረ ሲሆን ከዚህ ሁሉ ዕድሜው ግማሹን ከኢስላም በፊት የቀረውን ደግሞ ሙስሊም ከሆነ በኋላ አሳልፏል። አንዳንዶች ደግሞ የኖረው 100 ዓመታትን ብቻ ነው ብለዋል። ነውፈል የሞተው በመዲና ከተማ ሲሆን ያኔ የሙስሊሙን ዓለም በኸሊፋነት ይመራ የነበረው የዚድ ኢብኑ ሙዓዊያህ ነው። ነውፈል ረዲየላሁ ዐንሁ የሚያውቃቸውንና ከነቢዩ ዓለይሂ ሰላቱ ወሰላም አንደበት በትክክል ያዳመጣቸውን ሐዲቶች ለተወሰኑ ሰዎች አስተላልፏል። አላህ ስብሓንሁ ወተዓላ መልካም ስራቸውን ይውደድላቸው። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.